የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አገልግሎት አሰጣጡን በየጊዜው በማሳደግ ቀልጣፋና ዘመናዊ አገልግሎቶችን እየሰጠ ይገኛል። ለገቢና ወጪ ዕቃዎች ጊዜያዊ ማቆያ በመሆን እያገለገሉ የሚገኙትን ደረቅ ወደቦች አቅም ለማሳደግ የማስፋፊያ ፕሮጀክቶችን እያከናወነ ነው።
ወደ ስምንት ያክል ደረቅ ወደቦች አሉን። ስርጭታቸውም በየአገሪቱ የተለያዩ ቦታዎች፣ በመካከለኛው የሀገራችን ክፍል ሶስት ደረቅ ወደቦች አሉን። በምስራቁ እንደዚሁ ሁለት የደረቅ ወደቦች እና በሰሜኑ የሀገራችን ክፍል ደግሞ እንደዚሁ ሶስት የደረቅ ወደቦች፣ በአጠቃላይ ስምንት የደረቅ ወደቦች አሉን። በደረቅ ወደቦቻችን ላይ ከመሰረታዊ የእቃ ማስተናገጃ facility ዎች ጋር በተያያዘ በየጊዜው እንደ ኦፕሬሽኑ ፍላጎት ወይም እንደ cargo flow ፍላጎት የተለያዩ ማስፋፊያዎች ይሰራሉ። በዋናነት እንግዲህ አሁን እንደ ፕሮጀክት ይዘን እየሰራን ነው ያለነው የድሬዳዋ ደረቅ ወደብ ነው።
የድሬዳዋ ወደብና ተርሚናል ባለው ውስን ቦታ ፈጣንና ዘመናዊ የወደብ አገልግሎቶችን እየሰጠ ቢሆንም የማከማቻ መጋዘን ጥበት በስፋት ይስተዋልበታል። የሚስተዋሉትን ችግሮች ሙሉ በሙሉ ለመቅረፍም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከድሬዳዋ አስተዳደር መልካ ጀብዱ አካባቢ ባገኘው 34.1 ሄክታር መሬት የራሱን ወደብና ተርሚናል እያስገነባ ይገኛል። ፕሮጀክቱ የሚገነባው ከ69 ሚሊዮን ዶላር በላይ ወጪ ተደርጎበት ነው።
የምስራቁ የሀገራችን ክፍል ላይ እንደመቀመጡና የኢትዮ ጅቡቲ የባቡር መስመር ላይ ተገናኝቶ መገንባቱ የተሻለ አገልግሎት እንዲሰጥ፣ ደግሞም ሀገራችን ውስጥ እየገባም ደግሞም ወጪ እቃዎችን በተመለከተ ከሞጆ ቀጥሎ ያለ ደረቅ ወደባችን እንደመሆኑ መጠን የ15 ከ10 እስከ 15 አካባቢ ድርሻ percent ድርሻ የሚኖረውን የሀገራችን እቃ ፍሰት የሚያስተናግድ ደረቅ ወደብ ከመሆኑ ጋር ተያይዘው አንደኛው ይሄ ለየት ያደርገዋል። ሁለተኛ በየጊዜው እያሻሻልን የመጣናቸውን የወደቦች facility በተሻለ መልኩ የያዘ ወደብ ከመሆኑ ጋር ተያይዘው የእኛም የቴክኖሎጂ ጋር ያለን ቅርበት እየጨመረ መምጣቱ፣ project manage ማድረግ የምንችልበት አቅም በየጊዜው እየጎለበተ መምጣቱ፣ የተሻለ ወደብ ለመገንባት የሚያስችል አቅም ድርጅታችን እየያዘ መምጣቱ፣ ይሄ የተሻለ ወደብ ለመገንባት የሚያስችል አቅም ፈጥሮልናል።
በፕሮጀክቱ ከተካተቱት ስራዎች መካከል አንዱ በአንድ ጊዜ እስከ 8000 ኮንቴነሮችን የመያዝ አቅም ያለው የኮንቴነር ማከማቻ ቦታ ግንባታ ሲሆን አሁን ላይ 99% ተጠናቋል። ከኢትዮ ጅቡቲ የባህር መስመር የሚያገናኝ የ1.3 ኪሎ ሜትር እርዝመት ያለው የባቡር ሀዲድም ተሰርቶለታል።
ይሄ አሁን ያለንበት area container terminal area ይባላል። በውስጡም በመጀመሪያ ኮንቴነር ማስቀመጫ container yard የምንለውን ይይዛል። ይሄም import፣ empty፣ export፣ dangerous cargo የሚባሉ ኮንቴነሮችን ለማስቀመጫነት የሚያገለግል ሲሆን ከዛ ባሻገር እዚህ container terminal area ውስጥ የውስጥ ለውስጥ መንገድ freight yard and ring road የምንለው አለ። የእሱም almost 100% ስራው ተጠናቋል። ከዛ ባሻገር train handling area የምንለው ወደ 1.49 ሄክታር ስፋት ያለው በ width ይሄ በቀኝ በኩል የምናየው የመጫንና የማውረድ ስራውን ለማቀላጠፍ የሚረዳን ስራ ያካትታል።
ማሽኖች እንደልባቸው መንቀሳቀስ ይችላሉ። Shifting ሳይበዛ ማሽኖችን አውጥቶ የመጫን የማውረድ ነገር ሊኖር ይችላል እና እንደገና ደግሞ ይሄ ከባቡር መስመር ጋርም የተገናኘ ስለሆነ እቃዎች በመኪና ብቻ አይደለም የሚመጡት፣ በባቡር በአንድ ጊዜ ባቡር አንድ ጊዜ ብዙ ይዞ ኮንቴነር ስለሚመጣ፣ ብዙ ይዞ ስለሚሄድ በጣም ለስራው በጣም በጣም ከፍተኛ አስተዋጽኦ ነው የሚያደርገው። እቃዎችን በባቡር በማስገባትም አኳያ ሲታይ፣ ኮንቴነሮችን እንደ ልባችን በመደርደርም ሲታይ በጣም ከፍተኛ አስተዋጽኦ ነው ለዚህ ለስራችን ያለው።
የደረቅ ወደቡን ውበት በሚጨምር መልኩ ዘመናዊ አጥር እየተሰራ ይገኛል። በቅርንጫፍ ጽሕፈት ቤቱ የሚከናወኑ ስራዎች ስኬታማ ለማድረግና ደንበኞች ሁሉንም አገልግሎቶች በአንድ ቦታ እንዲያገኙ የሚያስችል ህንፃም እየተገነባ ነው። ህንፃው ከወደብ ተርሚናሉ ጋር በቅንጅት የሚሰሩ ሌሎች ተቋማትንም እንዲያገለግል ሆኖ የተመቻቸ ነው።
ለተለያዩ አይነት ስራዎች dedicate ተደርጎ ለምሳሌ ground floor ኣችንን ለድርጅቱ የኦፕሬሽን ስራና ለባንክ ሰፋፊ ቦታዎች ተትቶለት፣ አንደኛ floor ለኢንሹራንስ፣ ለጤና መድህን፣ ለመድኃኒት ቁጥጥር እንደዚህ ከድርጅቱ ጋር የተያያዥ ስራ ያላቸው ጉምሩክ እነሱን እንዲያስተናግድ ተደርጎ በበቂ ሁኔታ የተሰራ፣ አሁን ላይ structural ስራው ያለቀ፣ ጎን ለጎን የ finishing ኡ ስራ በመሰራት ላይ የሚገኝ የ office building ኣችን ነው ከጀርባችን የሚገኘው። አሁን ይህ ፕሮጀክት first phase ብለን እያሰራን ያለነው ፕሮጀክት ነው። በቀጣይ phase ኦች ላይ ሊሰሩ የታሰቡ ካፌና ሬስቶራንቶች የሚሰሩበት reserved area አለ። ከዛም ባሻገር ለ building service የሚውሉ amenity ና building service የሚባል ለነሱም ወደፊት የሚሰራበት reserved area አለ። ወደዚህ ስንመጣ ይሄ በዚህ በኩል የምታዩት concrete structure ቅድም ከነገርኳችሁ የኮንክሪት አሰራር ጋር ተመሳሳይ የሆነ፣ ፍጹም ተመሳሳይ የሆነ በሆነ መንገድ የተሰራ፣ ይሄንን ቢሮ ለመገልገል የሚመጡ ደንበኞች ትንንሽ መኪናዎች ይዘው በሚመጡበት ሰዓት ለማቆሚያነት የሚያገለግል auto parking area እንለዋለን። ከዚህ ወደዚህ ስንመጣ ይሄ 40 ሜትር ስፋት ያለው entrance ኣችን ነው። ወደፊት በራችን በዚህ በኩል ይሆናል። እነዚህ የምናያቸው አራት ትንንሽ structure ኦች guard room and management room of lane እንላቸዋለን፣ ወይም የፍተሻ ጣቢያዎች ናቸው። ስለዚህ ማንኛውም የሚወጣና የሚገባ መኪና በዚህ በኩል ነው የሚያልፈው። ስለዚህ ሲወጣ ሲገባ በእነዚህ ፍተሻ ጣቢያዎች አማካኝነት ተፈትሾና ያለው ነገር ተጣርቶ check ተደርጎ ይገባል ይወጣል ማለት ነው። ሶስቱን ለ entrance ነት የምንጠቀማቸው ሲሆን ሁለቱም በዛ በኩል ያሉትን ለ exit ነት እንጠቀማቸዋለን።
በዚህ ደረቅ ወደብና ተርሚናል ለትልልቅ ተሽከርካሪዎች ማቆሚያነት የሚያገለግል 2.1 ሄክታር ቦታ ተገንብቷል። ለአረንጓዴ አሻራ ማስፋፊያነት የሚያገለግሉ ቦታዎችም ቀድመው ተለይተዋል።
Greenery አለው። እንደምታዩት እነዚህ በመሀል ላይ የተሞሉት ጥቁር አፈሮች አሁን ላይ even ስራውን trial ስራውን ጀምረናል። ይሄ በዚህ በኩል ያሉ 2 2 ሜትር ስፋት ያላቸው auto parking area ውስጥ የሚገኙ፣ ከዛም ባሻገር ወደ 300 ካሬ ሜትር የሚጠጋ መሀል ላይ ያለ greenery area አለ። ወደፊትም fountain ም even ይሰራበታል ተብሎ ይታሰባል። ከዛም ባሻገር በመንገዳችን በመግቢያችን 40 ሜትር ስፋት ውስጥ በዳርና ዳር ላይ የምታዩቸው ሁለት area ዎች የተመረጡ ዛፎች፣ አሁን ዛፍ የመምረጥ ስራ ላይ ነበርን። እንግዲህ አልተወሰነም። ነገር ግን መርጠን ከጨረስን በኋላ ቆንጆ የሚባሉ የፕሮጀክቱን ወይም የ site ኡን ውበት የሚያስጠብቁ ጥሩ የሚባሉ ዛፎችን የምንተክልባቸው እንዲሁም ጎን ለጎን green የምናደርጋቸው area ዎች 4 ሜትር ስፋት ያላቸው አሉ ማለት ነው።
የፕሮጀክቱ አካል የሆነው የተቀናጀ የጥገና ማዕከል ከ68% በላይ ተጠናቋል። አገልግሎት ላይ የማይውሉ ተሽከርካሪዎች የሚቆሙበት የመኪና መጠለያ ቦታም እየተገነባ ይገኛል።
እዚህ ድርጅት ውስጥ ወይም ደረቅ ወደብ ውስጥ የሚንቀሳቀሱ የተለያዩ ማሽነሪዎች ለምሳሌ for example reach stacker፣ forklift ኦች እንዲሁም ትልልቅ መኪናዎች ብልሽት በሚያጋጥማቸው ጊዜ የሚጠገኑበት room ሲሆን በአሁኑ ወቅት ወደ 68% ያህል ስራው ተጠናቋል። Structural ስራው ኮንክሪት የማልበስ ወይም ኮንክሪት የማስቀመጥ ስራው ሙሉ ለሙሉ የተጠናቀቀ ሲሆን አሁን ላይ እንደምትመለከቱት ብሎኬት መደርደርና ሌሎች ተያያዥ የ finishing ስራዎች በመሰራት ላይ ይገኛሉ። ከጎኑ የምናየው storage shed for handling equipping የምንለው የድርጅቱ ማሽነሪዎች ስራ በማይኖራቸው ሰዓት ለመጠለያነት የሚጠቀሙት shed ኣችን ሲሆን እሱም almost ወደ 75% ያህል ስራው ተጠናቋል። በቀጣይ አንድ ሁለት ወራቶች ውስጥ ሙሉ ለሙሉ ተጠናቆ ወደ አገልግሎት መዋል ይችላል ብለን እናስባለን። ከዛ ባሻገር ከጎናችሁ የምናየው almost ወደ 1.1 ሄክታር ስፋት ያለው RoRo storage area እንለዋለን፣ ወይም roll on roll off import የሚደረጉ መኪናዎች የሚቀመጡበት area ይሄ ይሆናል ማለት ነው። ከ warehouse ኡ ውጭ ያሉት structure ኦች በሙሉ ጣራችን reinforced concrete slab ነው የምንለው። Accessible slab ኦች ናቸው። በኮንክሪት የሚሞላ ጣራ ነው ያለው። ስለዚህ ላያቸውን access ማድረግ እንዲቻል ተደርጎ ዲዛይን የተደረገና በኮንክሪት የተሞላ ጣሪያ ነው ሁሉም structure ኦች ላይ ያለ።
ይህ ግዙፍ ፕሮጀክት ደረጃውን የጠበቀና ዓለም አቀፍ የወደብ ተርሚናል መመዘኛዎችን መሰረት በማድረግ እየተሰራ እንደሚገኝ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከ port ና facility መምሪያ ዳይሬክቶሬት የተገኘ መረጃ ያመለክታል።
ግንባታ ቴክኖሎጂ በየጊዜው እያደገ ከመምጣቱ ጋር ተያይዞ በድርጅታችንም ደግሞ ይህን high technology ወደ port ኣችን ለማምጣት የተሄደበት ርቀት የተሻለ ደረጃ ላይ ያለበት ሁኔታ ነው ያለው። አሁን ይሄን ቴክኖሎጂን adapt ከማድረግ ጋር ተያይዞ የተሻለ ተርሚናል develop ለማድረግ የተሄደበት ርቀት አንደኛ ቴክኖሎጂን በደንብ ያገናዘበ መሆኑ በዚህ ደረጃ ሊታይ ይችላል። ሁለተኛም ደግሞ የወደብ ማሽነሪዎች በጣም huge የሆኑ ማሽነሪዎች ናቸው። ከፍተኛ ክብደት የሚሸከሙ ከመሆኑ ጋር ተያይዞ ለነሱ የሚመጥን ተርሚናል ማጎልበት፣ ማሳደግ፣ መገንባት ተገቢ ስለሆነ የማሽነሪዎቹን ቴክኖሎጂ ባገናዘበ መልኩ እየተሰራ ከመሆኑ ጋር ተያይዘው፣ በሶስተኛ ደረጃ የኢትዮ ጅቡቲ rail line ላይ connected ሆኖ የተገነባ ወደብ፣ ወደ ውስጡም ደግሞ 535 ሜትር አካባቢ የሚሆን የባቡር እቃ ማስተናገጃ ቦታ እና የባቡር መስመር ተካቶለት የሚገነባ ከመሆኑ ጋር ተያይዞ የጊዜውን ቴክኖሎጂ በሚመጥን አይነት መልኩ የተገነባ ነው ማለት ይቻላል።
ከጥራት ደረጃ አንጻር ለምሳሌ ያህል በአጭሩ ለማየት ስንሞክር container terminal ወይም container yard የምንለው የአሰራር ሁኔታውን ስናየው ሶስት መሰረታዊ layer ኦች አሉት የሰራናቸው። እነዛም layer ኦች ለምሳሌ subbase course ኣችን graded gravel የምንለው 20 ሳንቲም thickness ያለው ሲሆን ከሱ በላይ ያለው ደግሞ base course የምንለው cement stabilize layer የምንለው ከሲሚንቶ ጋር የተለወሰ ጠጠር የያዘ layer ነው። ከዛ በላይ ደግሞ ያለው ዋነኛውና ኮንቴነራችንን ለማስቀመጥ የሚረዳው rigid pavement የምንለው 35 ሳንቲም thickness ያለው ጥራቱን በጠበቀ መንገድ የተሰራ የኮንክሪት pavement አለው ማለት ነው። ከዛም ውጪ ይሄን የዚህን ወደብ ጥራት ከሚጨምሩ ነገሮች መካከል በስተኋላችን በኩል gantry crane የሚባል የመጫን የማውረድ ስራውን automated የሚያደርግ፣ በጣም በተቀላጠፈ መንገድ መጫን ማውረድን ለመስራት የሚያመች gantry crane የሚባል ማሽን ለማስቀመጫ የሚረዳ strip foundation ኦች በ35 ሜትር ስፋት ውስጥ 400 ያህል ርዝመት ባለው መንገድ ተቀምጦ ተዘጋጅቶለታል። እነዚህ የወደቡን ጥራት ከሚጨምሩ ዋነኛ ስራዎች መካከል አንደኞቹ ናቸው።
የወደብና ተርሚናል ስራው እየሰፋ መሄዱን ቀድሞ የተገነዘበው የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለማስፋፊያነት የሚያገለግል ቦታን ከወዲሁ ለይቷል።
በማስፋፊያ ቢያስፈልግ በዚህ ፕሮጀክት ላይ ተብሎ ታቅደው የተቀመጡ ሁለት ትልልቅ area ዎች አሉ። አንደኛው ይሄ ከጎናችን የምናየው almost ወደ 4.2 ሄክታር ስፋት ያለው area ሲሆን ሌላኛው ቅድም መግቢያችን ላይ ያየነው ወደ 2.48 ሄክታር ስፋት ያለው area ሲሆን እሱኛው dedicate የተደረገው ወደፊት ይሄ ወደብ አገልግሎቱ እየሰፋ በመጣ ቁጥር መጋዘን መጨመር ቢያስፈልግ ሶስት መጋዘኖች እንዲቀመጡበት ታሳቢ ተደርጎ reserve የተደረገ area ሲሆን፣ ይሄኛው ደግሞ የተለያዩ ስራዎችን መጨመር በሚያስፈልግ ሰዓት ለመጨመር ለማስፋፊያነት ተብሎ የተቀመጠና እንደምታዩት ለብቻው ከሌላው ስራ ከሚሰጠው የወደቡ አካል ጋር እንዳይገናኝ ተብሎ internal fence ሰርተንለት እንደዚህ በአማረ መልኩ አስቀምጠን የምንተወው reserved area ይሆናል ማለት ነው።
ይህ ፕሮጀክት በተያዘለት የጊዜ ገደብ መጠናቀቅ እንዲችል የድርጅቱ አመራሮች ክትትልና ድጋፍ በማድረግ ላይ ይገኛሉ።
የድርጅታችን management እንደገናም ደግሞ ፕሮጀክቱ ላይ በቀጥታ የሚሳተፉ የድርጅታችን መሀንዲሶች፣ የአማካሪ መሀንዲስ እናም ደግሞ የስራ ተቋራጩ መሀንዲስ commitment ወይም ራስን ሰጥቶ ለስራ ተነሳሽነት የታየበት ሁኔታ ፕሮጀክቱን በተሻለ መጠን ተከታትለን እዚህ ደረጃ ላይ ለማድረስ አስችሎናል። መሰረታዊ የሆኑ የፕሮጀክት ግብአት ችግር ገጥሞን ነበረ። እነዚህን ችግሮች በቅርበት ማኔጅመንታችን የድርጅቱን መሀንዲሶች በቦታው ድረስ በመሄድ ችግሮቹን መፍታት ተችሏል። ስለዚህ የማኔጅመንቱም ድጋፍ ትልቅ ነው። የባለሙያዎቹም skill በየጊዜው እያደገ መምጣት ትልቅ ነው። ስለዚህ ይሄ ፕሮጀክቱን የተሻለ ለመግፋት አስችሎናል፣ የተሻለ perform ለማድረግም አስችሎናል ብለን እናስባለን። ስራ ተቋራጩን እና የአማካሪ ተቋማችንን በየጊዜው እንገመግማለን። Report based ም የሆነ ግምገማ፣ በ site ላይም ስራዎችን የማየት ግምገማ በ management ም በባለሙያም የሚደረግ ነገር ስላለ እዛ ላይ በሚነሱ ችግሮች ላይ አፋጣኝ ምላሽ በመስጠት የተሻለ ስራ ተሰርቷል። ድርጅታችን ተመጣጣኝ የ cash flow ፕሮጀክቱ ላይ እንዲኖር አስችሏል።
ከኮንቴነር የሚወጡ የሚሆኑ ወደ ኮንቴነር የሚገቡ ዕቃዎች ደህንነታቸው ተጠብቆ እንዲቆይ የመጋዘን ግንባታ ስራም እየተከናወነ ይገኛል። ይህ መጋዘን አሁን ላይ 71% የተጠናቀቀ ሲሆን 0.54 ሄክታር ስፋት ያለው ነው።
ይሄ ከጀርባችን የምንመለከተው structure steel structure ይባላል። በድርጅቱ ስታንዳርድ መሰረት 0.54 ሄክታር የሚሰፋ ለእቃዎች ማስቀመጫ የሚውል መጋዘን ወይም warehouse ነው። እንደምታዩት structural ስራው ተጠናቋል። አሁን ላይ የ finishing ስራዎች በመሰራት ላይ ይገኛል። በውስጡ warehouse ነት ወይም ለእቃ ማስቀመጫነት የሚውሉ ሁለት compartment ኦች እንዲኖሩት ተደርጓል። ከዛም ባሻገር እዛው ስለሚሰሩ ሰራተኞች office በበቂ ሁኔታ ከ restroom ጋር የተዘጋጀለት structure ነው ማለት ነው። እንደ ስታንዳርድ ስናየው ውስጥ መንቀሳቀስ የሚችሉት forklift ኦች ናቸው። ሊቀመጡበት የሚችሉትም እቃዎች unstaffed የሆኑ ብትን የሆኑ እቃዎች ይቀመጡበታል ብለን ነው የምናስበው። የሚቀረን ስራ የ finishing ስራ ነው። አሁን currently አሁን ባለንበት ሰዓት ላይ እየተሰራ ያለው ስራ የዚህ ስራ ከ finishing ኡ አካል የሆነው ብረቱን ብረት እንደመሆኑ መጠን ከዝገት ለመከላከያ anti-rust paint የሚባለው እሱን የመቀባት ስራ እየተሰራ ነው። ከዛም ባሻገር warehouse መጋዘን እንደመሆኑና የተለያዩ እቃዎች ማስቀመጫ እንደመሆኑ ሙሉ ለሙሉ structure ኡን ከእሳት አደጋ ለመከላከል የሚያስችል fire proof paint የሚባል አለ። እሱን ከቀባም በኋላ ቀጥታ ቆርቆሮውንና ግንቡን ማለትም የብረት steel plate ኡን የመገጣጠም ስራው ይቀጥላል ማለት ነው። ከዛ በኋላ የሚቀረን የሚሆነው finishing፣ መስኮት፣ በር፣ partition ኦች፣ የ office partition ኦች እነዚህን መስራት ይሆናል ማለት ነው። ቁመቱ 12 ሜትር ነው። ርዝመቱ 140 ሜትር ሲሆን 135 ሜትር ሲሆን ስፋቱ 40 ሜትር ነው። ስፋቱ 40 ሜትር ይይዛል። በጥቅሉ ይህንን ስናሰላው ወደ 5400 ካሬ ሜትር ያህል ስፋት አለው ማለት ነው።
አዲሱ ወደብና ተርሚናል ከሚቀጥለው ጥር ወር ጀምሮ ሙሉ በሙሉ ተጠናቆ ወደ ስራ እንደሚገባ ይጠበቃል። ይህም ለተገልጋዮች ፈጣንና ከእንግልት የጸዳ አገልግሎት ለመስጠት ምቹ አጋጣሚን ይፈጥራል።
በጣም የተፋጠነና ከዚህ የበለጠ ስራ ይሰራሉ ብዬ ገምታለሁ። ይሄን አሁን በዚች ትንሽ area ውስጥ ይሄን ያህል ስራ አገልግሎት ከሰጡን በዛ በመልካ በሚያስገነቡት ላይ የተሻለ በጣም በጣም እኛም የምንደሰትበትን ስራ ይሰራል ብዬ ገምታለሁ። Almost ግን አሁን በዚችም ባለችው ትንሿ area ውስጥ ብዙ እንትን ያልነው ነገር የለም። ወረፋ ነው፣ እንደ ሌላ ክልል ደረቅ ወደቦች በጣም ችግር የሚታይበት አይደለም። በመጣኸው ሰዓት አገልግሎትህን አግኝተህ ትሄዳለህ። ይሄ ወደብ ላይ ብዙ አብዛኛው የአዲስ አበባ ደንበኞች ነው እኔ የምሰራው። እነሱም satisfaction አግኝተው ነው የሚሄዱት። ከሌላ ሌላ መስሪያ ቤቶች ላይ ያለ ጉዳይ ካልሆነ በደረቅ ወደብ ላይ almost ሰነድህን ማሟላት ብቻ ነው የሚፈለገው። ሰነድህን ካሟላክ የሚፈለገውን አገልግሎት ታገኛለህ።
የደንበኛውን satisfaction ለመጨመር አሁን ድርጅታችን መልካ አካባቢ የሚያስገነባው ወደብ አለ። እዛ ወደብ በሚገባበት ጊዜ በእርግጠኝነት የምነግራችሁ safety ን በተመለከተ ሙሉ በሙሉ እንደውም ከዚህ በባሰ ብዙ ስራ ይጠብቀናል። ሙሉ በሙሉ እዚህ የነበረው ችግር ተወግዶ ስራችንን በተቃና ሁኔታ እንሰራለን የሚል ግምት አለኝ።
እንግዲህ እኛ እስካሁን ያው የድሬዳዋ ደረቅ ወደብ በአነስተኛና ምቹ ባልሆነ የደረቅ ወደብ facility ውስጥ ነው አልፎ ያለው። አሁን ግን እጅግ ዘመናዊ የሆነ የደረቅ ወደብ በመልካ አካባቢ ተሰርቷል። አሁን እስከዚህ በፊት የነበሩብን ችግሮች ሁሉ ሲሟላና እዛ ስንገባ የተሻለ አገልግሎት እንሰጣለን ብለን እናስባለን። እናንተም እንዳያችሁት እጅግ ዘመናዊ ነው። ዓለም አቀፍ ስታንዳርድን ያሟላ በ34 ሄክታር ላይ ያረፈ ዘመናዊ ወደብ ነው። ይህን ሁሉ በዚህ ባልተሟላና መጠነኛ ችግሮች ባሉበት ወደብ ላይ የተቀላጠፈ አገልግሎት ስንሰጥ የቆየን ስለሆነ በአዲሱ ወደብ ደግሞ ከዚህ በተሻለ ለመስራት እናስባለን ብዬ አስባለሁ።
ይሄ ወደብ እንግዲህ ሲጀምር ለኦፕሬሽን ስራችን በጣም ትልቅ አስተዋጽኦ ነው የሚያደርገው። ያለብንን የመጋዘን ጥበት፣ ያለብንን የቦታ ጥበት ሁሉ ይቀርፍልናል። ስራችንን operational የሆነውን ስራችንን በትክክል እንድንሰራ በጣም በጣም ከፍተኛ አስተዋጽኦ ነው የሚያደርግልን። ያው ድርጅቱም ይሄንን አስቦ ነው እዛ ላይ ያለውን ችግር የሎጂስቲኩን ስራ እዚህ ላይ ነው የሚያሳልጠው በሚል መልኩና ያሰራው። ይሄ መሰራት በጣም ጠቀሜታ አለው፣ ትልቅ ጠቀሜታ ነው ያለውና ብዙ ችግሮቻችንን ይፈታልናል። እዚህ ጋር ስንገባ ለደንበኛው ራሱ ትልቅ እፎይታ ነው የሚሆነው። አሁን ደንበኛው customs እቃውን የምፈትሸው መጋዘን ነው ይለናል። በአንድ ጊዜ የአራት የአምስት ትዕዛዝ ይሰጠናል። ወደ መጋዘን ኮንቴነር አቅርቡልን፣ ይህንን እቃ ልፈትሽ ነው ብሎ ሲሰጠን እነዛን ኮንቴነሮች ያቺ ያየሃት ኮንቴነር አንድ ኮንቴነር ነው የምትይዘው ያቺ መጋዘኗ እዛ ያለችው መጋዘን። ስለዚህ ያ ሰውዬ ተፈትሾ ጉምሩክ እስከሚጨርስ ሌላው በወረፋ ነው የሚሰራው። ወረፋውን እየያዝንለት ቅደም ተከተል እየያዘ እያስገባ እያስገባ ነው። ጊዜ ይቆጥርበታል፣ ገንዘቡን ያባክንበታል፣ demurrage እንዲጨምርበት፣ storage እንዲጨምርበት ያደርገዋል። ስለዚህ ለደንበኛውም ቢሆን የዚህ ቦታ ማለቅ በቀልጣፋ በአጭር ጊዜ እቃው ተፈትሾ የሚወጣበትን መንገድ ያመቻችለታል። ምንም የሚጠባው ነገር የለም። መጋዘኑ በጣም ሰፊ ነው። በአንድ ጊዜ ብዙ ሰው ማዘዝ እንችላለን። አራት አምስት ሰው ቢያዘን እንኳን የአራት የአምስት ሰውን እቃ አስገብተን በአንዴ የማስፈተሹ ነገር ይኖራል። ስለዚህ ለደንበኛውም ቢሆን ጊዜውን ገንዘቡን የሚቆጥብለት በቀልጣፋ አገልግሎት የሚያገኝበት ነው የሚሆነው ብዬ ነው የምለው እኔ።
በሀገሪቱ ያሉት ሁሉም ደረቅ ወደቦችና ተርሚናሎች ለደንበኞች ቀልጣፋና አርኪ የሆነ አገልግሎትን መስጠት እንዲችሉ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ያላሰለሰ ጥረት እያደረገ ይገኛል። የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ፕሮጀክቶች በአግባቡ የመምራትና የማስፈጸም ልምዱ ከጊዜ ወደ ጊዜ እየጎለበተ መጥቷል። ይሁን እንጂ የጀመራቸውን ፕሮጀክቶች በወቅቱ ለማጠናቀቅ ወሳኝ ከሆኑት የግንባታ ግብዓቶች አንዱ የሆነው የሲሚንቶ እጥረት እንደገጠመው ከምህንድስና ባለሙያዎች የተገኘ መረጃ ይጠቁማል። ከዋናው መንገድ ወደ አዲሱ ወደብና ተርሚናል የሚያስገባ መንገድ ከወዲሁ አለመሰራቱ ደግሞ ሌላኛው ችግር ሆኖ ተስተውሏል።
Access road ን በተመለከተ የግድ ወደብ ገንብተህ access ካላደረከው ትርጉም አይኖረውም። የ railway access አለን፣ ጥሩ ነው። ነገር ግን ይሄም ሆኖ የመንገድ access ደግሞ የግድ ወሳኝ አንዱ ክፍል ነው የሚሆነው። ለወደቡ መዳረሻ መንገድ ማዘጋጀት የከተማው መስተዳድር ስራ ነው። ነገር ግን ባለባቸው የገንዘብ እጥረት ወይም ደግሞ የበጀት deficit ምክንያት መንገዱን ለመገንባት እንደገናም ደግሞ ከቦታው ላይ ለሚነሱ የቀደሙ የመሬቱ ተጠቃሚዎች የካሳ ክፍያ አለ። ሁለቱን በገንዘብ ስንተምናቸው 100 ሚሊዮን ብር አካባቢ ሊወስድ የሚችል ነገር ነው። ስለዚህ ያንን ገንዘብ መድቦ ወደ ስራ ማስገባት ችግር ላይ እንደሆኑ በመረዳት በማነጋገር የመንገዱ ተጠቃሚ እንደመሆናችን ይሄንን በጀት ልንሸፍን የምንችልበትን ሁኔታ እያየን ያለ ነው። አንደኛ ዲዛይኑን አሰርተናል። የመንገዱን ዲዛይን already አሰርተናል። የካሳ ክፍያ የሚፈልገውን ክፍል ተጠንቶ ያው በከተማው መስተዳድር ነው የሚሰራውና ተጠንቶ እንዲቀርብልን አድርገናል። እሱም የካሳ ክፍያ እና የመንገዱ የግንባታ በጀት በድርጅታችን ሊሸፈን የሚችልበት ሁኔታ ካለ በሚል ወደ management ያቀረብንበት ሁኔታ አለ። እንግዲህ በ management ኣችን እየታየ ነው ያለው። እንግዲህ ፕሮጀክቱ በአጠቃላይ እስከ ጥር 2014 ድረስ ተጠናቆ ወደ አገልግሎት ሊገባ ይችላል የሚል እቅድ አለን። ደግሞም የመሳካት ደረጃ ላይ ነው ያለው። ስለዚህ በዚያ ጊዜ ውስጥ መንገዱ ተገንብቶ parallelly አገልግሎት ሊሰጥ የሚችልበት ሁኔታ ይኖራል የሚል ግምት ስላለን ይሄንኑ ለድርጅታችን management አቅርበን እየታየ ከመሆኑ ጋር ተያይዞ በቅርብ ጊዜ ውሳኔ አግኝቶ ወደ ስራ ይገባል የሚል ነገር አለ።
የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለፕሮጀክቱ የሰጠው ልዩ ትኩረት ሊበረታታ የሚገባው ነው። አዲሱ ወደብና ተርሚናል በመጪው ጥር ወር ሙሉ በሙሉ ስራ ይጀምራል ተብሎ ይጠበቃል። ይህንን እውን ለማድረግ በተለይም ወደ ወደቡ የሚወስደው መንገድ በአጭር ጊዜ መገንባት ይኖርበታል። ለግንባታው መጠናቀቅ የሚያስፈልጉ ግብዓቶችም በበቂ መጠንና በወቅቱ ሊቀርቡ ግድ ይላል።